لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين أما بعد። ከዑመር ብን ኸጣብ ንግግር ማብራሪያ ያው የተወሰነ ነገር ይቀረናል እና ፈቀድ ቡይነት الأمور በእርግጥ ነገራቶች ሁሉ ተብራርተዋል። ነዓም አሉ። አዎ በእርግጥም ቀድ ቡይነት الأمور ነገራቶች ዲናችን ላይ الأمور የተባለው ያው ዲን ላይ ያሉ ጉዳዮች ናቸው የተፈለገበት የዱንያ ጉዳይ እንዳልሆነ ይታወቃል አይደል? من أحدث في أمرنا هذا ሲሉ መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ ጉዳያችን ላይ ሲሉ የተፈለገበት ጉዳያቸው ዲናቸው ነው እና የዲኑ ጉዳዮች ተብራርተዋል። لكنها ነገር ግን እሷ تحتاج ያስፈልጋታል إلى بحث ጥናት ያስፈልገዋል፣ ምርምር ያስፈልገዋል፣ መማር ያስፈልገዋል፣ መልፋት ያስፈልገዋል። ዝም ብሎ እውቀት ሰው ቻርጅ አይደረግም። የሰው ልጅ ከእናቱ ሆድ ሲወጣ ተምሮ አይወጣም። መማር ያስፈልጋል። አላህ Subhanahu Wa Ta'ala መማር እንዳለብን በተለያየ መልኩ ያው አሳውቆናል እና ጥናት ይፈልጋል፣ ምንም ጥርጥር የለውም። ወኢላ ጠለቢን መፈለግም አለብን፣ እውቀትን መፈለግም አለብን። በራሱ ይሄ የጀነት መንገድ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው من سلك طريقا يلتمس فيه علما سهل الله له طريقا الى الجنة። መንገድን የጀመረ ሰው ወደ እውቀት ወደ ጀነት መንገድ ጀምሯል ማለት ነው። ቢአን የተዓለመ الانሳኑ የሰው ልጅ ሊማር ማለት ነው ያስፈልገዋል ሲባል የሰው ልጅ ሊማር ያስፈልገዋል። በቃ መማር አለብን። ይሄንን ማሳመን አለብን። እውቀት መድረክ ላይ ነው መሞት ያለብን ብለናል። ወየተፈቀሀ እንደገና መማር ብቻ ሳይሆን ግንዛቤንም ሊፈልግ ይገባል። ተፈቁህ ማለት ያው ተፈቁህ ማለት ጠለቡል ፊቅህ ማለት ነው። التاء للطلب ነው አይደል? በቃ ፍቅህን መፈለግ ማለት ነው። በቃ ሰው ተፈቁህ የሚባለው ራሱ ምን ይፈልጋል? መገንዘብን መፈለግ፣ ለመገንዘብ ጥረት ማድረግ ማለት ነው። የሆነ ርዕስ ላይገባን ይችላል። የሆነ ፈን ችግር ይኖርብን ይሆናል። ስለዚህ ያንን ለማወቅ መሞከር ያስፈልገዋል ነው ሰውየው ለመረዳት። ገብቶናል አይደለ? አዎ رب حامل للفقه وليس بفقيه። ስንትና ስንት ፍቅህን የተሸከመ ግን ፈቂህ ያልሆነ ሞልቷል። ስንትና ስንት ሞልቷል። በኋላ እንመጣበታለን እዚሁ ኪታብ ላይ አለ። ስለዚህ ዒልምን መሸከም በራሱ ፈቂህነት አይደለም። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም የእኔ የመጣሁበት መንገድ አላህ የላከኝና እናንተ ተቀባዮቼ ብለው ምሳሌ ሰጥተዋል። እንደ አንድ ዝናብና እንደ መሬት ነው የመሰሉ። ዝናቡ ሲዘንብ እንዲያም ያገኘው መሬት ማለት ነው። ሶስት አይነት መሬቶችን ጠቀሱ። የመጀመሪያው መሬት ምንድነው? ይቀበላል። ዝናቡን ተቀብሎ ወደ ውስጥ ያስገባና ቡቃያም ያበቅላል፣ ፍራፍሬም ያበቅላል። ስለዚህ እንስሳትም ሰዎችም ይጠቀሙበታል። ሁለተኛው መሬት ደግሞ ዝም ብሎ ያጠራቅማል፣ ወደ ውስጥ አያስገባም፣ ለሌሎች ችግር ይጠቅማል። ሌሎች ይጠቅማል ማለት ሰዎች ይጠጡታል፣ እንደ መስኖ ያራቡበት ነው ያመርቱበታል፣ የመሳሰሉትን ያደርጋሉ። ሶስተኛው መሬት ግን ውሃም አይይዝም፣ ወደ ውስጥም አያስገባም። ይሄ ነው ምሳሌው፣ እኔ እናንተ ጋር የተላኩበት ምሳሌ ብለዋል። የመጀመሪያው ሰው ማለት በቃ የሚፈለገው የመጀመሪያው ሰው እውቀቱን ወስዶ ተጠቅሞ ማለት ነው ለሌሎችም የሚጠቅም እንጂ እውቀቱን መሸከም ብቻ ምን አያደርግም፣ አያሸልምም። ከዚህ በፊት ተነጋግረናል። እውቀት ጋያው ስራ ነው ብለናል። ስለዚህ ለመስራት ደግሞ ፍቅህ ያስፈልጋል፣ መገንዘብ አለብን። ለዛ ነው መን ዩሪድ الله به خيرا يفقهه في الدين ያሉት። ዲን ላይ መልካም አላህ የፈለገለትን ሰው ዲኑን ያስገነዝበዋል ብሏል። ويأخذ العلم عن العلماء እውቀትን ደግሞ ከእውቀት ባልተቤቶች ሊወስድ ይገባዋል። ከእውቀት ባልተቤቶች ማለት ከንጹህ ዑለማ፣ ልብ በል ዑለማ ትክክለኛ ዑለማ ረባንይን ይሏቸዋል። እነዚህ ዝም ብሎ ዑለማ የተባለ ሌላ አለ። لا يأخذ العلم እውቀትን መውሰድ የለበትም عن نفسه ከራሱ መውሰድ የለበትም። أو عن مثله من الجهال ከራሱ እውቀት አይወሰድም። እውቀት ከራስ አይመነጭም አይደል? ከራስ የመነጨ እውቀት ምንድን ነው የሚሆነው? ሀዋ ነው የሚሆነው አይደል? ልብ ወለድ ማለት ነው። ከራሱ የሚያመነጨው እውቀት ማለት ልብ ወለዱ ማለት ነው። ማንም ያላለውን እሱ ዱብ ያደርጋል በቃ ተብሎ ማይታወቅ ለምን ይሄን አልናገርም ይላል፣ ለምን ይሄን አልጽፍም ይላል። ስለዚህ ይሄ ሰው የእውቀት ምንጩ ምንድነው? ነፍሱ ነው ማለት ነው። ከራሱ ዝም ብሎ ነፍሱ ያረገ በል ያለችውን ሁሉ ይላል። ውስጡ ተናገር ያለውን ይናገራል፣ ጻፍ ያለውን ይጽፋል። ይሄ ሰው እውቀቱ ምንጩ ከየት ነው? ከራሱ ነው። ይህንን እንኳን እሱ አይደለም ዲናችን ላይ ረሱል ሰለላሁ ዐለይሂ ወሰለም እንኳን አላህ እንደማያረጉ ነግሮናል። ወማ የንጢቁ ዐኒል ሀዋ ብሎ ማለት ነው። ወማ የንጢቁ ዐኒል ሀዋ ከልብ ወለዱ አይናገርም ብሏል መልእክተኛው።
ለመልእክተኛው ይሄ ከተባለ ለሌሎቻችን ምን ጥርጥር አለ? وما ينطق عن الهوى ከልብ ወለዱ ማንም ሊናገር አይችልም እና ከራሱ እውቀትን ሊይዝ አይገባውም። أو عن مثله من الجهال ወይም ደግሞ ከጃሂል እሱን ከመሰለ ጃሂል ማለት ነው። አረ እንዴ فاقد الشيء لا يعطيه የሌለው ሰው ይሰጣል እንዴ? ጃሂል ከሆነ ምን ይሰጠዋል? ስለዚህ ከሱ ቢጤ ጃሂልም መማር የለበትም። በቃ የሚያስተምረው ሰው ቢያንስ የሚያስተምረውን ነገር ልብ በሉ፣ የሚያስተምረውን ነገር ከሱ የተሻለ ማወቅ አለበት። ይሄ ነው መማር ማለት። ተግባብተናል አይደል? የሚያስተምረውን ነገር እንጂ ለምሳሌ አንደኛው ሰው ፊቅህ ላይ ጎበዝ ነው፣ ግን አቂዳ አላወቀም። ስለዚህ አቂዳ ከሚያውቁ ሰዎች መማር አለበት። ይሄ ደግሞ አቂዳ በደንብ ያውቃል፣ ፊቅህ ምንም የለውም። ፊቅህ ዕልም ካላቸው ሰዎች መማር አለበት። ገብቷችኋል አይደል? ይሄ ማለት ነው። ከተመሳሳዩ ጃሂል ማለት በዛ በሚማረው ነገር ላይ እንደሱ ከሆነ ሰው እንዴት ይወስዳል? فاقد الشيء ነው لا يعطيه የሌለው እንዴት ይሰጣል? የሌለው መስጠት አይችልም። ስለዚህ أو المتعالمين ወይም ደግሞ ከሙተዓሊሞች እንዳይማር። ሙተዓሊሞች ማለት ራሳቸው ዓሊም አይደሉም፣ ግን ራሳቸውን እንደ ዓሊም የሚቆጥሩ ሰዎች ማለት ነው። ዓሊም ያልሆኑ ዓሊም መሆን የሚፈልጉ ሰዎች አሉ፣ ሙተዓሊሞች። ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ታስታውሱ ከሆነ ኡሱሉ ሲታ ይሄን ነጥብ ጠቅሶታል። ልታቅ ለይተህ ማወቅ አለብህ። ዑለማ ሚነል ሙተዓሊሚን ዑለማዎችና ዑለማ መምሰል የሚፈልጉ ሰዎችን ለይተህ እወቃቸው ይላል። ልክ ወልዮችን ለይተህ ማወቅ እንዳለብህ አውሊያኡ ረህማንና አውሊያኡ ሸይጣን አሉ አይደል? የሸይጣን ወልይና የአላህን ወልይ ለይተህ ማወቅ እንዳለብህ ዑለማ ሚልይ የሆኑትን ለይተህ ማወቅ አለብህ። ሚልይ ዑለማዎችን፣ ሚልይ ማለት በትክክል የሱና ዑለማዎችን ማለት ነው። የመንገዲቷ ዑለማዎችን ዑለማኡ ረባንይን በትክክል ሰዎችን መኮትኮት የሚችሉ ዑለማዎችን እንጂ እነዛ ሌሎቹ ዑለማዎችማ በእውቀታቸው ማይሰሩ የጠመሙ ከእውቀታቸው ጋር አላህን ሁሌ ጠብቀን ነው ከነሱ የምንለው አይደል? غير المغضوب ብለን የምንለው አላህን መግዱቦች ማለት العلماء الذين لم يعملوا بعلمهم እውቀታቸው ምንም ያልሰራላቸው ናቸው። ስለዚህ ዝም ብሎ መማራቸው ብቻ ሳይሆን ወይ ደግሞ እኛ ዓሊም ነን ዓሊም አያከብሩ ዓሊሞችን ተናድበው ዓሊሞች ዓሊም ስትል ማን የፈለክበት ዓሊምና ሙተዓሊም አለ ማለት ነው። ጃሂልና ሙተጃሂል እንዳለ ማለት ነው። ማለት የሚያቅና አውቆ ማያቅና እንደማያቅ የሚሆን ሰው አለ። ስለዚህ እውቀትን መያዝ ያለበት ከዑለማዎች እንጂ ከሙተዓሊሞች አይደለም ማለት ነው። ተግባብተናል አይደል? ይለያያሉ ማለት ነው። ከዚህ በፊት የተነጋገርነው አንድ ነጥብ ነበረ። ሰለፎች ወይም ሰሃቦች ትልቁ ከፍ ያደረጋቸው ምንድነው ብለን ነበር። እውቀትን አስመልክቶ ሁለት ነገር ተነጋግረን ነበር። ምንድነው እሱ? መስደረ ተለቂና መንሀጀ ተለቂ ብለናል አይደል? የእውቀት ምንጫቸውና የእውቀት አወሳሰዳቸው በጣም አልቋቸዋል። እውቀት ጠቅሟቸዋል እነሱ። አንደኛ የእውቀት አወሳሰድ ምንጫቸው ንጹህ ነበር። ለዛ ነው ኢብኑ ሲሪን ምን የሚለው هذا العلم دين انظروا عمن تأخذون دينكم፣ ይሄ እውቀት ሃይማኖታችሁ ማለት ነው። ስለዚህ ከማን እንደምትወስዱ ልብ ብላችሁ ማየት አለባችሁ። እምነትህ ማለት ነው። በቃ ትምህርቱ ማለት እምነትህ ነው። ዛሬ ላይ በተለይ የእውቀት ምንጫችን መስተካከል አለበት፣ መምረጥ አለብን ብለናል። አረበዛ እውቀታችን ፋይዳ አይኖረውም። ከዚህም ከዛም ከዛም ከማን እንደምንሰማ አናቅም። የሚናገረው ሁሉ ተናጋሪ ነው። በቃ ከተናገረ ከጮህ እንሰማዋለን። ረሱል ሰለላሁ ዐለይሂ ወሰለም ኢማም ሙስሊም መግቢያ አካባቢ የጠቀሱት ነገር አለ። ምንድነው እሱ? ሙቀዲማቸው ላይ የጠቀሱት ማለት ነው። ወደፊት በለው ሸይጣኖች ጂኖች ራሱ የሚናገሩበት ሰዓት ይመጣል። ዳዕዋ ያደርጋሉ። ልክ እንደኛ ሆነው ሰውየው ይሰማቸዋል። ማናቸው እነዚህ ሲባል ኧረ እኔ ግንባሩን ብቻ ነው ማውቀው እንጂ አላቀውም ይላል። ብቻ ግን ተናጋሪ ነው፣ ሰምቶት ተናግረው ይሄዳሉ። ገብታችኋል አይደል? ሸይጣኖች ዳዕዋ ያደርጉበታል ሰውየው ላይ ማለት ነው። በሰው ተመስለው ማለት ነው። እስከዛ ድረስ ይደርሳል። ስለዚህ እኛ ሁሉንም የምንሰማ ከሆነ ወይ ደግሞ በጣም ጮክ ያለን ሰው ወይ ደግሞ እንዲሁ አነጋገሩ ወይም አለቃቀሱ የማረከን ሁሉ የምንሰማ ከሆነ እውቀታችን ፋይዳ አይኖረውም። ስለዚህ ዒልም ግድ ጥናት ያስፈልገዋል። ነገር ግን እቺ ነገር ጥንቃቄ ያስፈልጋታል ነው የሚሉት አይደለ? መማር ያለበት ሰው ከማን ነው ሊማርም ተፈቁህም ያስፈልገዋል። ሁለተኛ ደግሞ እውቀትን ከማን ነው መያዝ ያለበት? ከዑለሞች ነው። እውቀትን መያዝ ከማን የለበትም? ከነፍሱ መያዝ የለበትም። ከጃሂሎች መያዝ የለበትም። ወይም ራሳቸውን ዓሊም ዓሊም ለማድረግ ከሚጥሩ ዓሊም ያልሆኑ ሰዎች መያዝ የለበትም። እነዚህን ሊለይ أو من الكتب ወይም ዒልሙን ከመጽሐፍቶች መውሰድ የለበትም። ዒልሙን ከመጽሐፍቶች የሚወስድ ሰው ማለት ልክ መድኃኒትን ከመደርደሪያ ላይ ወስዶ መድኃኒቱን እንዴት መውሰድ እንዳለበት ስንት ስንት መውሰድ እንዳለበት ሳይነገረው ሐኪም ሳይነግረው መድኃኒቱን ጠጥቶ ለመዳን እንደሚፈልግ ሰው ነው። ሊሞት ይችላል አይደል?
መድኃኒትን ብቻ ስላገኘን መውሰድ ማለት ኪታብን ብቻ ስላገኘን ማንበብና መረዳት ማለት ነው። አንዳንድ ሰዎች ማንበብ ሙሉ ሰው ያደርጋል ይላሉ፣ ግን ትክክል አይደለም። ማንበብ እንደውም ሙሉ ሰው አያደርግም። በስብዕናህን ሊያሳጣ ሁሉ ይችላል፣ ያወዛግባል፣ ሐይራ ውስጥ ነው የሚከትል። ስለዚህ ማንበብ ብቻውን ዓሊም አያደርግም። ስለዚህ አሁን من الكتب ዝም ብሎ ከተጻፈ ነገር እውቀት አይወሰድም። ያ የተጻፈውን ነገር እስጢላሁን፣ የተጻፈውን ነገር ቋንቋዊ አገባብ፣ የተጻፈውን ነገር እንደገና መልእክት መረዳት የምትችልበት ወይም ደግሞ ማስረዳት የሚችልህ ምን ያስፈልጋል? የሆነ የሚያብራራልህ ሰው ያስፈልጋል። እነዚህ ማለት ዑለማዎች ናቸው። ኪታቦች መድኃኒቶች ናቸው። ዑለማዎች ደግሞ መድኃኒቱ እንዴት እንደምትወስድ የሚነግሩ ምኖች ናቸው? ጠቢባን ናቸው። እንዲህ እንዲህ ነው የሚወሰደው፣ መጀመሪያ ይሄን ተማር፣ ከዛ ይሄ ማለት ይሄ ማለት ነው እዚህ ቦታ ላይ ብለው ይነግሩሃል። አለበለዚያ መሞት ነው። በል ያእኹዙ العلم አሪያ እንደውም መያዝ ያለበት እውቀትን عن أهله ከባልተቤቶቹ። አህሎቹ ማለት ዑለሞች ናቸው። እኛ ማለት እኛ እያስተማርን እንዳይመስላችሁ። እኛ ማለት እዚህ ጋር የምናደርገው ኪታቡ ላይ የተጻፈውን ነገር ትርጉም ነው የምንናገረው። በቃ ሸርህ ማለት ነው፣ ወይ ደግሞ ማብራራት፣ ወይ አረብኛውን ወደ አማርኛ እኛ የተማርነውን ልክ እንደተማርነው እንዲህ ነው የተባለው ብለን መናገር ነው። ከዛ ውጪ የእውቀቱ ባልተቤቶች አህሎች አሉት። አህሉል ዒልም ዝም ብሎ አህል አይባልም። አንድ ሰው ልብ በል፣ አህል ዝም ብሎ አይባልም። አህል ኡስታዝ ምናምን ይሄ በጣም ትልቅ እስጢላህ ነው፣ ለትልልቅ ሰዎች የሚሰጥ ነው። እኛ አሁን ኡስታዝ ዓሊም ዓሊሞችን ሙሐዲሶችን ይሳደባ ይላል። ሙሐዲሶችን የተሳደብክ ዓሊሞችን እነማን ናቸው ሙሐዲሶቹ? ይሄ አይነት ይሄ ማለት ትክክለኛ ያልሆነ ነገር ለትክክለኛ ላልሆነ ሰው መስጠት ይሄ ዙልም ነው። ስለዚህ እውቀትን መያዝ ያለብን ከባልተቤቱ፣ ባልተቤቶቹ ማለት ዑለሞች ናቸው። لأن هذا العلم ምክንያቱም ይሄ እውቀት يتلقى عن العلماء የሚቀበሉት ነገር ነው ከዑለሞች። እውቀት ማለት የሚወረስ ነገር ነው። يتلقى عن العلماء ከዑለሞች የሚወረስ ነገር ነው። ዒልም ምንድን ነው? ዒልም ውርስ ነው አይደል? ዒልም ውርስ ነው። ዑለሞች ከማን ነው የወረሱት? ከነቢያቶች አይደል እንዴ? አይደል እንዴ? إن العلماء ورثة الأنبياء ናቸው። ዑለማዎች የነቢያቶች ወራሽ ናቸው ይባላል። ምንድን ነው የወረሱት? العلماء لم يورثوا درهما ولا دينارا፣ ዲራምና ወይም ዲርሃም አይደለም ያወረሱት። إنما ورثوا العلم እነሱ ያወረሱት እውቀትን ነው። فمن أخذه أخذ بحظ وافر በጣም ትልቅ የሆነን ድርሻ ይዟልና ዒልም ማለት የሚቀበሉት ነገር ነው። በራሱ አደራ ነው። ራሱ ዒልም አደራ ነው አይደል? ስለዚህ አደራን ደግሞ ስትቀበልም በትክክል ቆጥረህ ነው መረከብ ያለብህ። ስታስረክብም እንደተባልከው ነው ማስረከብ ያለብህ። አደራን ማጥፋት የለብንም። ስትቀራ በተቻለህ መጠን በትክክል ለማዳመጥ ቀልብህን እዚህ ለማድረግ ሞክር። ከዛ በኋላ ደግሞ ይሄ አደራ ነው የሚሰጥህና እስከዛሬ እኛ ጋር የደረሰው ዒልም ማለት ነው አደራ ነውና የምንረካከበው ይህን አደራ ተገቢ በሆነ ስጥ ለተባልከው ቦታ አስፈላጊ ሆኖ በሚገኝበት ቦታ ላይ መዋል አለብህ። አለበለዚያ አደራን መብላት ነው። ዒልም አደራ ነው። ልብ በሉ፣ ዒልም አደራ ነው። ከአላህ Subhanahu Wa Ta'ala ለሰው ልጆች የተሰጠ አማና ነው። መሐመለህ الإنسان የሰው ልጅ የተሸከመው አማና ነው። ስለዚህ እኛም አሁን የምንወራረሰው የምንቀባበለው ነገር እዚህ ጋር የሰማሁት እኔ ሳቀራችሁ እናንተ ደግሞ መያዝ አለባችሁ። ከዛ በኋላ ደግሞ ሌሎችም ጋር መዋል ባለበት ቦታ ታወላለህ። ሰው ሲሳሳት በዚህ ጉዳይ ታከምበት፣ አይ እንዲህ ነው የተባለው ምንድነው ይሄን አማናውን ተወጣህ ማለት ነው። አለበለዚያ ዒልምን ያዙ ይዘውት ቁጭ ያሉ ሰዎች አማናውን አልተወጡ ወይ አልሰሩበት ወይ አላስተላለፉ። ስለዚህ ዒልም ማለት ይሄ በተለቂ የሚገኝ ነው፣ በቅብብሎሽ ማለት ነው። ፈልዕልሙ ቢተለቂ እውቀት በመቀበል ነው ወይም በቅብብሎሽ ነው። ወለይሰ ቢልአኽዚ عن الكتب ዝም ብሎ በመጽሐፍ ከመጽሐፍ የሚገኝ አይደለም። ይሄ አቋራጭ ነው። ወለይሰ አይደለም ቢልአኽዚ من الكتب ከኩቱቦች የሚያዝ አይደለም። አልኩቱቡ ኩቱቦች መጽሐፎች ማለት ኢነማ هي አደዋቱን ኩቱቦች ማለት መሳሪያዎች ናቸው። አደዋት መሳሪያዎች ናቸው፣ እንደ ቱል ናቸው። በቃ መግባቢያ መሳሪያዎች ናቸው። ቅድም እንዳልነው መድኃኒቶች ናቸው። አደዋቱን ፈቀጥ ሊልበሕቲ ለጥናት የሚያገለግሉ ምኖች ናቸው፣ መሳሪያዎች ናቸው። የሽረሁ العلماء ዑለሞች ያብራሯቸዋል። አሁን የሸኹል በርባሃሪ ንግግር የሚያብራሩልን ማን ናቸው? ሸኽ ፈውዛን ናቸው ማለት ነው። ዑለሞች ምን ያደርጓቸዋል? ሸርህ ያደርጓቸዋል፣ ያብራሯቸዋል ማለት ነው። ወአማ الوصول الى الحق ወደ ሐቅ ግን መድረስ فهذا يؤخذ عن أهل العلم ይሄ መወሰድ ያለበት ሐቅ ላይ ለመድረስ ከእውቀት ባልተቤቶች ነው። ስለዚህ ካንተ በፊት ያለውን ነው አንተም ማለት ያለብህ። ዑለማዎች የሄዱበትን መንሀጅ ነው መከተል ያለብህ እንጂ አንተ ለራስህ የምትፈጥረው ዒልም አይኖርም። ከሆነ ኪታብ አግኝቻለሁ كل ما أخذ من الكتب ليس بعلم ይላሉ ዑለማዎች። ከኪታብ የያዝከው ሁሉ ዒልም አይሆንም። ፉላን እዚህ ቦታ ላይ ተረገመ፣ ተሰደበ፣ ብድግ አድርገህ ኪታብ ላይ አግኝታልና ትራገማለህ። አቡ ሐኒፋ ነከሌ የሚባለው ሰውዬው እንዲህ ኪታቡ ላይ እንዲህ ብሏቸዋል። ስለዚህ ዒልም ነው ለሱ። አሁን ይሄን ማን ሐቀቀው? ማን ነው እንዲህ ያለው? ከዛ በኋላ ሙሐቂቆች፣ አዋቂዎች፣ ሪጃሎች ምንድነው ሪጃልን የሚያውቁ ሐዲስን የሚያውቁ ሰዎች እኛ ዘመን ላይ ልክ እንደ ሸኹል አልባኒ የመሳሰሉት ምን ብለዋል ስለዚህ ጉዳይ? አንተ ያስከው ኪታብ የሰማኸውና ያነበብከው ኪታብ እነሱም ደርሷቸዋል፣ ሰምተውታል፣ አይተውታል። በሌላ በኩል ደግሞ ሌላ ነገር ያውቃሉ። ገብቷችኋል አይደል? ለዛ ነው ዒልም ማለት ቀውሉ ሙሐቀቅ መሆን አለበት። አው ምንድነው ትክክለኛ የሆነ ነቅል ያስፈልጋል። ቀጥታ ቃል አላህ ቃል ረሱሉላህ አይደል? ወኢማ የሆነ የግለሰብ ንግግር ከሆነ ወይም የዓሊም እንኳን ንግግር ከሆነ ምን ያስፈልገዋል? ልብ በሉ፣ ተሕቂቅ ያስፈልገዋል፣ ማረጋገጫ። ይሄንን ንግግር የሚያረጋግጥልህ መረጃ መፈለግ አለብህ እንጂ የሆነ ከእውቀት ላይ ወይም ከካሴት ላይ ያገኘው ከካሴት ላይ ዳዕዋ ላይ የሰማኸው ሐዲስ ሰሂህነቱን ደይፍነቱን አላወቅም። ልክ እንደ ዒልም አድርገህ አንተም ያን ሐዲስ መልሰህ አታወራም። በቃ ምን ብቻ ነው ማነቃቂያ ብቻ ነው፣ ማስተማሪያ ነው፣ ነቃ ብለህበታል እንጂ ልክ ሐዲስ እንዳወቅና እንደተማርክ አድርገህ ያንን የመጨረሻም የመጀመሪያም አድርገህ የምታስተምረው ወይም የምትሰብከው ወይም ዳዕዋ የምታደርገው ጉዳይ አይሆንም። ግልጽ ነው አይደለ? አዎ ተሕቂቅ ያስፈልጋል። ልብ በሉ። ይሄን መስአላ በደንብ ልንረዳ ይገባል። እሺ ወአማ الوصول الى ሐቅ ላይ መድረስ የምትችለው فهذا يؤخذ عن أهل العلم ከእውቀት ባልተቤቶች ነው የሚያዘው። አላህ Subhanahu Wa Ta'ala فاسألوا أهل الذكر ብሏል። የእውቀት ባልተቤቶችን ጠይቁ ብሎ አላህን የጠቆመ። ረሱልም ሰለላሁ ዐለይሂ ወሰለም ያለማወቅ መድኃኒቱ በሽታ ስለሆነ ማለት ነው መጠየቅ ነው ብሏል። ስለዚህ ይሄን ልናቅ ይገባል ማለት ነው። ወይሩዋ ዐንሁም ከነሱ ነው የሚዘገበው፣ ከነሱ ተይዞ ይዘገባል ማለት እነከሌ እንዲህ ሁክም ሰጥተዋል፣ እከሌ የሚባሉ ሸኽ ይሄን ተናግረዋል ትላለህ። ወይሩዋ ዐንሁም ከነሱ ይዘገባል። ኸለፈን ዐን ሰለፊን፣ ኸለፈን ዐን ሰለፊን ተተኪው ከቀዳሚው ማለት ነው። ኸለፈን ተተኪው ገብቷችኋል። ተተኪው ኸለፍ ማለት ተተኪ ነው፣ ዘግይቶ የመጣ ማለት ነው። አን ሰለፊን ከቀደሙ እያወራ ነው የሚለው አይደል? ተተኪ ከቀደመው እያወራ ነው የሚለው አይደል? ተተኪ ከቀደመው እየዘገበ እያወራ እያወራ ይሄዳል። አለበለዚያ ዝም ብሎ አንድ ሰው ብድግ ብሎ የሆነ ሰዓት ላይ የሆነ ዒልም አይፈጥርም። ለዛ ነው አብዱላህ ኢብኑ ሙባረክ ረሂመሁላሁ ተዓላ ምን ይላል? ለውላ الإسناد ሰነድ ባይኖር ኖሮ አለ ለቃለ መን ሻአ ማ ሻአ አለ። መናገር የፈለገ ሁሉ የፈለገውን ይናገር ነበር። ሰነድ ባይኖር ኖሮ ሁሉም ብድግ እያለ የሆነ ነገር ከየት አመጣሁ ይባላል። አሁን ዲናችን ለዛ ነው ተድዊን የተደረገ የተጠናከረ እምነት ነው። እንደ እስልምና አስተምሮ የአስተምሮቱ በጥቅሉ የተጠናቀረ ሰነድ የተበጀለት ሰንሰለቱ የሚታወቅ ምንም አይነት አስተምሮ የለም ምድር ላይ ምንም አይነት ወላ ሳይንስ በለው ማን ነው ይሄንን ያወራው ከማን ይዞ ከዛ እነማን ጋር የት ኪታብ ላይ ይገኛል በምን ዘመን የኖረ ሰው ነው ያወራው? የሚገርማችሁ ይሄ ነው። የኢስላም ዑለሞች የትኛውም የእውቀት ዘርፍ ላይ ያሉ ሰዎች አዋቂዎች አይነት አይደሉም። አንድ ንግግር ለመያዝ የሰውየውን ማንነት፣ የኖረበትን ዘመን፣ ሰምቻለሁ ካለው ሰው ጋር አብሮ ኖሯል ወይ ተገናኝተዋል ወይ፣ ከዛ ሲሰማበት ሰውስ ምን አይነት ሰው ነበር፣ በዲኑ አጠቃላይ ባለው ሙሩአ ክብሩ እንዴት ነው፣ ይሄን ሁሉ አጥንተው ነው ዛሬ ላይ ያለውን እውቀት ያደረሱ። በጣም እጅግ በጣም ባለውለታዎቻችን ናቸው። ስለዚህ ነው ሰነድ ባይኖር ኖሮ አለ የፈለገው ሰው የፈለገውን ይናገር ነበር አይደል? የፈለገውን ይናገር ነበር። ግን ሰነድ አለ፣ ከየት አመጣው ይባላል። ዛሬ ላይ ነው። ዛሬ የሆነ መንሀጅ ብድግ አድርገው በቃ መንሀጅ ያደርጉታል። የሰለፎች መንሀጅ ያደርጉታል። ከየት አመጣው ይሄንን መንሀጅ? እስቲ የቱ ጋር ነው ይሄንን ሰለፎች መንሀጅ አድርገው ያዙት? የቱ ጋር ነው ይሄንን ሰዎች ሰለፎች የተብዲዕ መስአላ አድርገው ያዙት? አያውቅም። ብቻ ግን የሆነ ሰው የሆነ ሰዓት ላይ የተናገረውን ይዘው ብድግ ብሎ መንሀጅ የሆነ ርቀት እንደማያስኬድ ሲያውቁ ደግሞ ይቆማሉ። ልብ በሉ። እንዲህ አይነት ዒልም ያላቸው ሰዎች እንዲህ አይነት ዝም ብሎ ብድግ ብሎ የሚናገሩ ሰዎች ሰነድ የሌለው ወሬ ማለት ነው፣ ረጅም ርቀት አይሄዱም። በዛ አቋማቸው እስከ መጨረሻው ድረስ ብትታገላቸውና በመረጃ ብታፋጣቸው ምን እንደሚሆኑት ልክ እንደ ፍልፈል ማለት ነው። ስትደርስበት መስመር ይቀይራል አይደል? ቆፍረህ ቆፍረህ ደረስክበት መስመር እነሱም ቀየር ነው የሚሉት። በቃ ወይ አንተን እንደውም አንተን ጥፋተኛ ያደርጉሃል፣ ለምን ተከታተልከን ብለው ማለት ነው። ስለዚህ መናገር ያለብህ ቀውል ሙሐቀቅ የሆነ ነው፣ የተረጋገጠ ቀውል ተናገር። እንመጣበታለን። ሸኹል በርባሃሪ ከሚመክረን አንዱ ምክር መካከል ይሄ ነው። በተለይ ባንተ ዘመን ያለ አንድ ሰው የተናገረውን ንግግር ሳታጣራ በፊት ለመቃወምም ለመደገፍም አትቸኩል። ሰማህ አይደል? ያንን ንግግር ማን ብሎታል ከዚህ በፊት? ከቁርአን መረጃ ያለው ነገር አዲስ ከሆነ በተለይ ጥንቃቄ ታደርጋለህ። አዲስ ከሆነች ያቺ አካሄድ አዲስ መስላ ከታየች ፈጥነህ እዛ ፊትና ውስጥ ገብተህ አቀጣጣይ እንዳትሆን፣ አንድ ጎን እንዳትሆን ታፍራለህ። ብዙ ሰዎች እንደሚያፍሩት ማለት ነው። ካንተ የተሻሉ አጂላ የሆኑ ዑለሞች ለካ በዚህ ጎን ሌላ ነገር ብለዋል፣ ለካ በዚህ ጎን ሌላ ነገር ተብሏል። ስለዚህ እነሱ ምን ታረጋቸዋለህ? ስለዚህ የመጨረሻ አማራጭ ምን ይሆን ነው? እነዛን ለመቃወም እነሱንም ባክተዋቸው በቃ እነሱን መጣል ይመጣል። ምክንያቱም ያለው አማራጭ ነው ይሄ፣ አማራጩ ይሄ ነው፣ ያለ ሰነድ የተናገረ ሰው ማለት ነው። ስለዚህ በጣም ጥንቃቄ የሚያስፈልገው ርዕስ ነው፣ በተለይ ለኛ ማለት ነው። خلفا عن سلف ያ ነው። ሰነድ ባይኖር ሰነድ ስላለ እንጂ ሰው የፈለገውን በቀባጠረ ነበር። ግን ሰነድ አለ፣ ይያዛል። قوله እንዲህ ማለቱ ሸኹ وثبتت الحجة መረጃዎች ተረጋግጠዋል፣ ጸድቀዋል ማለት ነው። وانقطع العذر ዑዝርም ተቋርጧል፣ ዑዝርም ተቋርጧል። ከዚህ በኋላ ዑዝር የለም ማለቱ ነው። ለምን አይነት ሰው? ሐዲስ ቁርአን ላልደረሰው ሰው ነው እንጂ ለሌላ ሰው ዑዝር አለ። አሁንም ما لأحد عذر የለም፣ ለአንድም አካል ዑዝር የለውም። ዑዝር የለውም ማለት ለደረሳቸው ሰዎች ማለት ነው። فهذا الدين ይሄ ዲን ማለት ነው صانه الله تبارك وتعالى አላህ سبحانه وتعالى ጠብቆታል። አላህ ጠብቆታል። صانه አላህ سبحانه وتعالى ጠብቆታል፣ እንክብካቤ አድርጎለታል ማለት ነው። من التحريف ከምን ከተሕሪፍ። ተሕሪፍ ምንድነው ብለናል? ተሕሪፍ ማለት ያለን ነገር አውጥቶ ሌላ መተካት ማለት ነው። ተሕሪፍ ይባላል። ከመቀየር ማለት ነው። ከመቀየር ቅያሬው አውጥቶ መተካት ከተሕሪፍ ወተግይር ሌላ ይሄ ተመሳሳይ ነው። ተግይር ማለት መቀየር ማለት ነው። ወሳራ አልሐቁ እውነቱ ሆኗል ማለት ነው። ዋዲሐን ግልጽ ያለ ሆኗል። ላ ለብሰ ፊህ ምንም አይነት ማምታቻ የሌለው፣ ምንም አይነት ምንድነው ለብስ ማለት ምንድነው? ተልቢስ ምንድነው? ምንም አይነት መለባበስ የሚባል ማለባበስ የሚባል ነገር የሌለው ማለት ነው። ምንም አይነት ነገር የሌለው ማለት بخلاف الأمم السابقة ከኛ በፊት የነበሩ ኡማዎች ከነሱ በተለየ መልኩ ከኛ በፊት የነበሩ ኡማዎች ቀይረውታል። አላህም Subhanahu Wa Ta'ala ኃላፊነቱን የሰጣቸው ለነሱ ነበረ። ዲኑን ጠብቁ ብሎ መጽሐፋችሁን ጠብቁ ብሎ አላህ ኃላፊነቱን እወስዳለሁ አላለም ነበር። ልክ እንደኛ ኡማ ማለት ነው። የዚህን ኡማ ግን ዲን ኃላፊነቱን አላህ ወስዷል። ማንም አይቀይረውም። እነሱ ኃላፊነታቸውን አልተወጡም። واشتروا به ثمنا قليلا ጥቅም ትንንሽ ጥቅሞችን ቸበቸቡበትና ቀየሩት እና ዲናቸውን ቀየሩ። فإنها ያቺ ኡመም ማለት ነው ከኛ በፊት የነበሩ ኡማዎች لما طال عليها الأمد ዘመኑ በረዘመባቸው ጊዜ ዘመናት በገፉ ቁጥር حرفوا كتبهم መጽሐፋቸውን ቀየሩት። وغيروها ያው ነው ተቀየሩት ማለት ተሕሪፍ አደረጉት ማለት ነው። وبدلوها ሌላ ተኩበት። فالتبس الحق ሐቅ ተለባበሰ ተቀላቀለ ማለት ነው። وخفي እንደዛም ተሰተረ ሐቅ ተሰተረ ተደበቀ። አላህ Subhanahu Wa Ta'ala ይሄንን ወቅሷቸዋል። لم تلبسون الحق بالباطل وتكتمون ብሎ وتكتمون الحق ለምን ነው ሐቅና ባጢል የምትቀላቀሉት? ከዛም ደግሞ ሐቅና ባጢልን ቀላቅላችሁ ሐቅን ለምን ትደብቃላችሁ ብሏቸዋል። ስለዚህ ከኛ በፊት የነበረው ኡማ ላይ እንደነበረው እዚህ ኡማ ላይ ስለሌለ ዛሬ ሐቅን የሚከተል ሰው የለም። ባካችሁ ቁርአንም ተበርዟል ሐዲስም የለም ብሎ ዑዝር ማቅረብ የሚችል ሰው የለም፣ ሞልተዋል። ረሱል ሰለላሁ ዐለይሂ ወሰለም ትቼላችሁ ሄጃለሁ ብለዋል። እነሱን ከተከተላችሁ አትጠሙም ብለዋል። ስለዚህ የኛ ድክመት የኛ ስንፍና ምንድነው? አለመማራችን ነው እንጂ ቁርአንም ሐዲስም ፈሊላሂ አልሐምዱ ወልሚና ተቀምጧል። ዑለሞችም አሉ በየዘመኑ አላህ የሚያስነሳቸው ሙጀዲዶች የሚያስነሳቸው አዋቂዎች አሉ። እነሱ يأمرون بالمعروف وينهون عن المنكر በጥሩ ያዙናል፣ ከመጥፎ ይከለክሉናል። እኛ ቀልባችንን ብቻ ንጹህ አድርገን ለሐቅ ዝግጁ እንሁን። አላህ ይመራናል። ومن يعتصم بالله فقد هدي إلى صراط مستقيم። በአላህ ብቻ መጠበቅ ነው እኛ አሁን ትልቁ ነገር አላህን ይዘን አላህ ወደ ቀጥተኛው መንገድ እንዲመራን ማድረግ ነው። قال المؤلف رحمه الله تعالى እንግዲህ እስካሁን ካሳለፍነው ነገር ጋር የተያያዘ ነው። አሁንም قال المؤلف رحمه الله تعالى ሙአሊፉ ሼኹል በርባሃሪ አላህ ይዘንለትና እንዲህ አለ። وذلك ይህ የሆነበት ምክንያት አለ። ይህ የሆነበት ምክንያት ምንድነው? ذلك اسم الإشارة ذلك ከዚህ በፊት ያሳለፍነው ነው የሚጠቁመን። ከዚህ በፊት ምን አሳልፈናል? እስቲ እስካሁን ያሳለፍናቸውን ባቦች የመጀመሪያው ዋና ዋና ርዕሱን ንገሩኝ። ዋና ዋና ሐሳቡ የመጀመሪያው ባብ ላይ ከመግቢያው ቀጥሎ ምን የተማርነው? መጀመሪያ ላይ አብዱል መጂድ
ሱና ማለት
ኢስላም ማለት ነው። ሱና ማለት ኢስላም ማለት ነው አይደል? የመጀመሪያው ኢስላም ማለት ሱና ማለት ነው። ሱና ማለት ደግሞ ኢስላም ማለት ነው አይደል? አንደኛው በአንደኛው እንጂ ብቻውን አይቆምም ብለናል። አንደኛ ነጥብ በቃ ኢስላም ማለት ሱና ነው። እንግዲህ ኪታቡ የሚያብራራው ሸርሁ ሱና የኢስላም ማብራሪያ ማለት ነው። የኢስላም ማብራሪያን እየተማርን ያለ ነው ማለት ነው። እስልምና ሲብራራ አንደኛው ነጥብ። ሁለተኛ ሙሀባ፣ ሁለተኛው ራሳችን ምን ነበር? እሺ ምንድነው? ልዙሙ ጀማዓ ሙስሊሞችን ጀማዓ መያዝ እንዳለብን። እሺ ልክ ነህ፣ ግን የሆነ ነገር ጨምረው ከመጀመሪያው ባብ ጋር አያይዘው እንድታያይዙት ነው። እሺ ማን ነው እዚህ ጋር ሁለተኛው? ልክ የሙስሊሞችን ጀማዓ መያዝ ሲራጅ
عضوا عليها بالنواجذ وتمسكوا
ምን
አጥብቆ መያዝ ነው።
ሱናን አጥብቆ መያዝ አለብን። እሺ ግን ሁለተኛው አንኳር ነጥቡ አንደኛው ሱና ማለት ኢስላም ነው፣ ኢስላም ማለት ሱና ነው አይደል? ሁለቱን አብራርተን ያየነው በጥቅሉ። ከዛ ሁለተኛው ላይ ጀማዓ መያዝ አለብን። ይሄ ማለት ደግሞ ምንድን ነው አይደል? እሺ
አህለ ሱና ወል ጀማዓ
ማለት ነው። እሺ
هم أصحاب محمد صلى الله عليه وسلم.
አዎ ሱና ወሚነ ሱነቲ ልዙሙል ጀማዓ አይደል ያሉት? ከሱና ውስጥ ማለት ከኢስላም ውስጥ ደግሞ አንዱ ጀማዓን መያዝ ነው አሉ አይደል? ገብታችኋል አይደል? ሱና ማለት ኢስላም ነው አሉ። ሁለተኛው ላይ ደግሞ ሱና መያዝ ማለት ውስጥ አንዱ ምንድነው? አንዱ ነጥብ ጀማዓን አጥብቆ መያዝ ነው አይደል? ግልጽ ነው አይደል? ያ ጀማዓ ማለት ደግሞ የሰሃቦቹ መንገድ ነው አላልንም? ያ ጀማዓ ማለት የሰሃቦቹ መንገድ ነው። አህለ ሱና ወል ጀማዓ ማለት ናቸው አላልንም? ሶስተኛው ባብ ላይ ምን አሉ? ሶስተኛው ባብ ላይ ምን አሉ? አሳሱ መሰረቱ ይህ ጀማዓ የሚመሰረትበት መሰረቱ ማን ናቸው አሉ? ሰሃቦች ናቸው አይደል? አስሐቡ ሙሐመድን ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሁም። እነሱ ማለት በቃ የመጀመሪያው ኢስላም ማለት ሱና ነው አሉ። ሁለተኛው ላይ እስልምናን ከመያዝ ውስጥ ወይም ሱናን ከመያዝ ውስጥ የግድ የሆነው ነገር ጀማዓን መያዝ አለብህ አይደል? ያለ ጀማዓ መኖር አትችልም ነው። ሶስተኛው ላይ ይሄ ጀማዓ የሚመሰረተው ከነማን ጋር ነው የምትመሰረተው? ይሄን ጀማዓ እዚህ ሰፈር ወይም እዚህ ሀገር አይደለም። መጀመሪያ መስራቾቹ የጀማዓው ማን ናቸው? ሰሃቦች ናቸው አላሉ አይደል? የዛ ጀማዓ አባል ነው መሆን ያለብህ። ያ ጀማዓ የሄደበትን መንገድ ሂድ ነው። እሺ ከዛ ቀጥሎስ? ከዛ ቀጥሎ የማን ንግግር? የዑመር ብን ኸጣብ ንግግር አይደል የመጣው አይደል? በቃ ይሄ የሰሃቦች መንገድ ማለት ኢስላም ማለት ሱና ማለት የተብራራ ጉዳይ ነው። ምንም ሽሚያ የለውም አይደል? ሁለተኛው ይሄ የመጨረሻው ርዕሳችን ነበር። የሚያሻማ ነገር የለውም። የትኛው ነው ብለህ እንዳትንገዳገድ። ምንም የሚያስቸግር ነገር የለም። ይሄንን የተናገረው ከሰሃቦቹ መካከል ታላቅ የሆነው ዑመር ብን ኸጣብ ነው ረዲየላሁ ዐንሁ። ስለዚህ ከሱና መካከል ምንድነው ሱና ተብራርቶ ተቀምጧል አይደል? ገብታችኋል? እስካሁን የምናወራው ነገር ግን ከሁለት ነገር አላለፍም። ከሱናና ከጀማዓ አይደል? ሱናና ጀማዓ እያልን የመጣ ነው። አህል ሱና ወል ጀማዓ ማለት ይሄ አይደል? ገብታችኋል አልገባችሁም? እሺ ይሄ የሱናና የጀማዓ መንገድ ተብራርቷል ያለው እሱ ዑመር ብን ኸጣብ ማለት ነው። ያው የሱናና የጀማዓው መንገድ ማለት ኢስላም ማለት ነው። አሁን እዚህ ጋር ምን አሉ? ወዛሊከ ይህ ሁሉ የሆነበት ምክንያት አሁን ያልነው ነገር አነ ሱነተ ሱናና ወልጀማዓተ ሱናና ጀማዓ ማለት ነው። ሱናና ጀማዓ ቀድ አሕከማ አምረ ዲኒ ኩልህ ኩለሁ ነው የሚለው ኩልህ በሉት። ቀድ አሕከማ አምረ ዲኒ ኩልህ ወዛሊከ ይህ የሆነበት ምክንያት አነ ሱነተ ሱናና ሱና ምን ማለት ነው? ኢስላም አይደል? ሱናና ኢስላም ማለት ሱና ማለት ኢስላም ማለት ነው ብለን የለ ወልጀማዓ ጀማዓና ሱና ሱናና ጀማዓ ሱናና ጀማዓ ሱና መያዝና ጀማዓ መያዝ ማለት ነው አይደል? ወሚነ ሱነቲ ልዙሙል ጀማዓ አይደል እንዴ? እነዚህ ሁለት ነገሮች ቀድ አሕከመ አምረ ዲኒ ኩሊ የዲኑን ሁለመናውን ጥቅልል አድርገው ምን አድርገዋል? አጠናቅረው ይዘዋል ማለት ነው። አሕከማ አትቀና ሁለቱ ነገሮች አጠናክረው አጥብቀው ይዘዋል። ምንና ምን? ሱናን መያዝና ጀማዓን መያዝ ማለት ነው አይደል? በቃ ሱናን መያዝና ጀማዓን መያዝ፣ ኢስላምን መያዝና በዚህ ላይ አንድ መሆን ማለት ነው።
ከዚህ መንገድ ሌላ መንገድ አለመፈለግ ማለት ነው አይደል? ከዚህ መንገድ ውጭ የሚፈልግ ሰው فقد خلع ربقة الإسلام عن عنقه አላልንም እንዴ? ከዚህ ከሰሃቦች መንገድ ውጭ ያለን መንገድ የሚፈልግ ሰው በቃ ከአንገቱ ላይ የእስልምናን ዘለበት አውልቆ ጥሏል ብለናል። ስለዚህ ይሄ ጀማዓና ሱና ማለት የዲኑን ሁሉ ነገር ጠቅልለው ይዘዋል። ይሄንን ልታቅ ይገባሃል። ሱናና ጀማዓ የዲኑን ነገር ሁሉ አጥብቀው ይዘዋል። ሱና ምን እንደሆነ ታውቃላችሁ? ሱና ማለት ፈለግ ማለት ነው። ጀማዓ ማለት እዚህ ፈለግ ላይ አንድ መሆን ማለት ነው። ይሄ ነው አህለ ሱና ወል ጀማዓ የሚያስብለው። ተግባብተናል መሰለኝ። وتبين للناس ለሰው ልጆች ደግሞ ተብራርቷል በማያሻማ መልኩ ማለት ነው። فعلى الناس الاتباع በሰው ልጆች ያለባቸው ምንድነው? الاتباع መከተል ብቻ ነው። ምንን? ሱናንና ጀማዓን ማለት ነው አይደል? ሱናን መያዝ የመልእክተኛውን ሰለላሁ ዐለይሂ ወሰለም ፈለግ በመያዝ ላይ አንድ መሆን ማለት ነው። እዛ ላይ መሰባሰብ ለሰው ልጆች ሁሉ ተብራርቷል። ይሄ ከዚህ ውጭ መንገድ የሚፈልግ ካለ ሌላ መንገድ የለም። وتبين للناس አይደል? وعلى الناس فعلى الناس الاتباع። ስለዚህ በሰው ልጆች ላይ ከተብራራላቸው ያለባቸው ምንድነው? ግዴታቸው ነው ማለት ነው። فعليهم ግዴታ አለባቸው በሰው ልጆች ላይ الاتباع መከተል በእነሱ ላይ ግድ ነው ማለት ነው። እሺ፣ قال رحمه الله تعالى ይላሉ ማብራሪያው ላይ ሸኽ ፈውዛን፣ وذلك أن السنة والجماعة قد أحكم أمر الدين كله። አሁንም كله أمر الدين كله أمر الدين ያር የሚለው أمر الدين كله ያው የዛኛው ሲፈት ነው። أمر الدين كله። እሺ፣ ذلك የሚለው اسم الإشارة ይባላል። إشارة ጥቆማ ነው። ይሄ ጥቆማ ነው። إلى ما سبق ወዳሳለፍነው ነገር ጥቆማ ነው። እስካሁን ወዳሳለፍነው ነገር ጥቆማ ነው። ጠቆም እያደረጉ ነው። ይሄ ذلك ይህ ማለት እያሉ ነው። ذلك ማለት እኮ ይህ ማለት እንደማለት ነው። ይህ ማለት አሁን ያሳለፍነው ነገር ሁሉ ማለት ያሳለፍናቸውን ባቦች አትረሱም። ይህ ሁሉ ማለት ያሉት ይሄንን ነው። إلى ما سبق ወዳሳለፍነው ከዚያ በፊት ያሳለፍነውን የጠቆም من الحث حث ማጓጓት፣ ማነሳሳት፣ ማነሸጥ ነበረበት። على لزوم طريقة أهل السنة والجماعة ይሄን ነው የፈለጉበት። የአህለ ሱና ወልጀማዓን መንገድ አጥብቃችሁ ያዙ ነበር ጥቅል መልእክቱ፣ የአራቱም ክፍል ትምህርት ማለት ነው። ግልጽ ነው አይደል? የአህለ ሱና ወልጀማዓ ማለት ትክክለኛውን እስልምናን በመያዝ ላይ አንድ የሆኑ ሰዎችን መንገድ ተከተሉ። ይሄ ነው የሚያዋጣው። ከዚህ ውጭ ያለ መንገድ የለም። ከዚህ ውጭ ያለ መንገድን የፈለገ ሰው ይጠፋል። የመሳሰሉት አይነት ትምህርቶች ነበሩ እስካሁን። ይሄ ሁሉ ለምን ሆነ ካላችሁ ሱናና ጀማዓ የዲኑን ነገር ሁሉ ጠቅልለው ስለያዙ ነው። ሱናና ጀማዓ የዲኑን ነገር ሁሉ ጠቅልለው ስለያዙ ነው። ሱና ስንል ይኸው ግዴታ ያልሆነ ነገር መስራት ነው ምናምን ብሎ የሚያስብ እዚህ ውስጥ የለም። እስካሁን ሸርህ ሱናን እየቀራለን። ሱና ማለት የረሱል ሰለላሁ ዐለይሂ ወሰለም መንገድ ማለት ነው። ሱና ማለት ኢስላም ማለት ነው። ስለዚህ አህል ሱና መሆን ማለት አህሉል ኢስላም ሰሒህ መሆን ማለት ነው። ትክክለኛ የእስልምና ባልተቤት መሆን ማለት ነው። እንደዛ ነው አይደል? ከዛ የራቀ ነገር የለም። አህል ሱና መሆን ማለት ምን ማለት ነው? አህሉ ሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ወይም አህሉል ኢስላም ሰሒህ ሳፊ ማለት ነው። የጸዳ ጥርት ያለው እስልምና ባለቤት መሆን ማለት ነው። ወልጀማዓ ማለት ደግሞ በዚህ ላይ አንድ ሆኖ መኖር ማለት ነው። ከዚህ መንገድ ውጭ ሌላ ፈልጎ ባለመለያየት ማለት ነው። ስለዚህ ይሄ ሁሉ لزوم ምንድነው? እስካሁን ما سبق من الحث حث ማድረግ ማበረታታት على لزوم طريقة أهل السنة والجماعة ይሄን የፈለጉበት وذلك ያሉት ይሄንን ነው። وقد سبق በእርግጥ አሳልፈናል بأن المراد بأهل السنة المتمسكين أو المتمسكون أهل السنة المتمسكين ቢሆን ጥሩ ነው። وقد سبق بأن المراد بأهل السنة المتمسكين متمسك የሆኑ አህል ሱናዎች የተፈለገበት بسنة رسول الله صلى الله عليه وسلم የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመያዝ متمسك አጥብቆ በመያዝ ማለት ነው። متمسك ማለት አጥብቆ የሚያዝ وبطريقته የእሳቸውንም ፈለግ መንገድ አጥብቆ በመያዝ የታዘዙት ማለት هؤلاء እነሱ ማናቸው? هم أهل السنة والجماعة ናቸው አይደል? وقد سبق የተፈለገበት ይሄን አሳልፈናል አይደል? አህል ሱና ወልጀማዓ ማለት እነማን ናቸው ብለናል። የኛ እዚህ ውስጥ የሚቀራው ሰው ማለት ነው። አህል ሱና ወልጀማዓ ማለት በመጀመሪያ እነማን ናቸው? ሰሃቦች ናቸው ብለናል አይደል? አህል ሱና ማለት እኮ የሱና ባልተቤቶች፣ የማን ሱና? የነብዩ ሰለላሁ ዐለይሂ ወሰለም ሱና ባልተቤቶች ማለት ነው። እነሱ ማለት هؤلاء هم أهل السنة ናቸው። والجماعة الجماعة የተባሉት ደግሞ الجماعة ለምን ተባሉ? هم الذين እነሱ ናቸው اجتمعوا على الحق ሐቅን በመያዝ የተሰባሰቡ አይደል? ሐቅን ባለመያዝ ጀማዓ መፍጠር ይቻላል? ሐቅ ሳይኖር ጀማዓ ይቻላል አለ እንዴ? የለም ብለናል አይደል? ይሄ ሙስተሂል ነው ብለናል። ሐቅ ከሌለ ጀማዓ አይቻልም። Impossible የሚባለው ውስጥ ነው የሚገባው። የማይቻል ሐቅ ሳይኖር ያለው ስብስብ ፉርቃ ነው የሚባለው። ዝም ብሎ መበታተን ማለት ነው። تحسبهم جميعا አይደል? አንተ ታስበው ይሆናል ጀማዓ ነው ትላለህ። እንደው በአባባል ይታሰባል። ይሄ የሰው ልጆች ሐሳብ ውስጥ አለ። ሰው እንዲሁ የተሰባሰበን ነገር በተለምዶ ጀማዓ ይላል፣ ግን አይደለም። ወቁሉቡሁም ሸታ። ስለዚህ ያንተ ሐሳብ ሐሳብ እንጂ ትክክል አይደለም። ትክክለኛው ሐቅ ላይ ያለ ሰው ብቻ፣ ቀልቡ የተሳሰረ ሰው ብቻ ነው ጀማዓ ሊሆን የሚችለው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ይሄ ኡማ ወደ 73 ቦታ ይከፋፈላል፣ አንዷ ስትቀር ሁሉም የእሳት ናቸው፣ አንዷ ስትቀር አሉ። ማነች እሷ ተብሎ ሲጠየቁ ምንድን ነው? ወሁሙል ጀማዓቱ አሉ። እነሱ ጀማዓ ናቸው አሉ። አያችሁ፣ ሌሎቹስ ፊርቃ ናቸው ማለት ነው። እሺ፣ ስለዚህ ጀማዓ ማለት አለዚነ ኢጅተመዑ ዐለል ሐቅ ነው ብለናል። ስለዚህ አህል ሱና ወል ጀማዓ ማለት ሐቅን በመያዝ የተሰባሰቡ ማለት ነው። ወለም የተፈረቁ ያልተበታተኑ ያልተለያዩ እነሱ ናቸው። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ እንዳለው ማለት ነው። አላህ ወዕተሲሙ ተሳሰሩ ተጠበቁ ብሏል። ገመድ እንደሚጠብቀው ከመለያየት ማለት ነው። ባለፈው ተነጋግረናል። ምሳሌውን አረቦች እንዴት ያስሩ እንደነበረ ከብቶ ፍየሎቻቸውን በዛ ተሳሰሩ ተጠበቁ አላህ በማ ቢሐብሊላህ በአላህ ገመድ። የአላህ ገመድ የተባለው ቁርአን ነው። የአላህ ገመድ የተባለው የመልእክተኛው ሰለላሁ ዐለይሂ ወሰለም ፈለግ ነው። የአላህ ገመድ የተባለው ኢስላም ነው እንጂ ዝም ብላችሁ ተሳሰሩ፣ አንድ አይነት ልብስ ለብሳችሁ እጃችሁን እንዲህ ወደ ላይ አንሱ አንድ ነን ብላችሁ ማለት ወይ ደግሞ አንድ ላይ ተቃቀፉ፣ ያ አይደለም። ይሄ ተሕሰቡሁም ጀሚዓን አይነት ውስጥ ነው የአይሁዶቹ ስብስብ። ዝም ብሎ አንድ ናቸው ብለህ ታስባለህ። አንድ አይነት ልብስ ለብሰዋል። ወቁሉቡሁም ሸታ፣ ልባቸው ግን የተለያየ ነው። ግማሹ ቀብር ነው የሚያመልከው፣ ግማሹ አላህን ነው የሚያመልከው። የተወሰነው ድንጋይ ነው የሚያመልከው፣ ሌላኛው ደግሞ ቀን አምላኪ ነው። ሌላኛው ጠንቋይ ቤት ነው የሚሄደው። ግማሹ ሱና ላይ ነው፣ ግማሹ ቢድዓ ላይ ነው። እንደዚህ ሰዎች አንድ ነው ብለህ ታስብ ይሆናል። ያንተ ሐሳብ ነው። አንድ አድርግ ያለውን ብለህ ታስብ ይሆናል። አንድ አይነት ልብስ ስላለበስካቸው፣ አንድ አደባባይ ላይ እንዲታዩ ስላረካቸው፣ ግን አላረካቸውም። አንድ ዝም ብለህ ከንቱ ነው ምኞት ማለት ነው እንጂ ይሄ ከምኞት አያልፍም። ስለዚህ አላህ ተሳሰሩ ያለው በአላህ ገመድ ነው። ልብ በሉ፣ ተሳሰሩ ያለው በአላህ ገመድ ነው። ወላ ተፈረቁ እንዳትለያዩ። ጀሚዓን ማለት ሁላችሁም ማለት ነው። ጀሚዓን ሁላችሁም። አንተም የራስህ መብት ነው፣ የራስህን መንገድ ያዝ። የለም አይሰራም። እነከሌ የራሳቸው መንገድ ይኑራቸው፣ በተስማማንበት ተስማምተን በተለያየንበት ዑዝር እንሰጥ፣ አይሰራም። ጀሚዓን ሁላችሁም በአላህ ገመድ ላይ ሁላችሁም አንድ ገመድ ሁላችሁም ያዙን የተባለው ገብታችኋል አይደል? ይሄንን የቁርአን አንቀጽ ሰዎች እንዲህ አይነት የመበተን ዳዕዋ የሚያደርጉ ሰዎች ግን እንደሌላው እንደነሱም እንደሌላውም ግምት አንድ አድራጊ ተብሎ የሚታሰቡ በብዛት ይችን ይዘክራሉ። ወዕተሲሙ ቢሐብሊላሂ ተብሎ የለ እንዲላል አይደል? ትክክል ነው። ወዕተሲሙ ቢሐብሊላሂ ተብሏል። ተሰባሰቡ፣ ዝም ብላችሁ ተጠረቃቀሙ፣ ተሰብሰቡ ሳይሆን የተባለው አንድ ሁኑ ነው የተባለው። አንተ እያረክ ያለው መሰብሰብ ነው። መሰብሰብና አንድ ማድረግ ይለያያሉ። ዝም ብለህ ብታጎረው ብትሰበስብ መሰብሰብ ማለት ቢሐብሊላህ ሁላችሁም ጀሚዓን፣ ልብ በሉ ሁላችሁም እንጂ ለነሱም አቂዳ አላቸው ለኛም አቂዳ አለን። እሱም የራሱ መብት ነው፣ እኔም የራሴ መብት ነው። ስለዚህ ግን አንድ ነን ቢሆን አይሰራም። በዲን አንድ አይደለንም። በሀገር አንድ ልንሆን እንችላለን። አረ ኢትዮጵያዊ ወይም በብሔር አንድ ልንሆን እንችላለን። በዲን ግን አንድ አይደለንም። ይሄ ነው ሊታወቅ የሚገባ። ግማሹ አላህ ከአርሽ በላይ ነው ያለው የሚልና አላህ የት እንዳለ አላቅም የሚል ሰው እንዴት አንድ ይሆናሉ? እነዚህ ሰዎች እኮ የተለያዩት አሉ ኢብኑ ተይሚያ በሚያመልኩት አምላክ ነው። በማን ነው አንድ የምታረጋቸው? የሚያመልኩት አምላክ ያለያያቸው ሰዎች ከይፈ እንዴት አድርገህ ተሰበስባቸዋል? ግን አልተገናኙም በሚያመልኩት አምላክ ራሱ። ስለዚህ አላህ ያለው ወዕተሲሙ ቢሐብሊላህ። ይሄ በተለይ አንድነት ጉዳይ ሙስሊሞች ሁላቸውም ራስ ምታታቸው ነው፣ በጣም ያስጨንቃቸዋል። ግልጽ ነው። አንድነታችን የማያስጨንቀው ሙስሊም ሐቂቃ ኢማን ያለው ሰው የለም። ልዩነታችን የማያመው የለም። እችን ስለሚያውቁ የሸር ሰዎች በዚች ቀዳዳ ይገቡብህና በአንድነት ስም ማለት ነው ሱናን እርግፍ አድርገህ እንድጠላ፣ ጭራሽ የሱና አፌ ቀልደኛ እንድትሆን በሱና ላይ ተውሂድ እንድጠላ በምን ሰበብ አንድ አረጋለሁ በሚል ሰበብ ችግሩን ስለሚያውቁ። ስለዚህ ወንድሞቼ እህቶቼ አንድነት ማለት እንዴት እንደሚመጣና በምን እንደሚመጣ በደንብ አድርገህ ማወቅ አለብህ፣ እንዳትሸወድ። አንድነትን እንጣራለን ብለው በተቃራኒው ብትንትንህን የሚያወጡ ሰዎች አሉ። በቃ የነሱ ዳዕዋና እነሱ እያሉ ያሉት አይገናኝም። በታታኝ ዳዕዋ ነው የሚያደርጉት፣ ግን የአንድነት ተሟጋች አድርገው ራሳቸውን ያስባሉ። እስቲ እንዴት ነው አንድ መሆን የምንችለው? እንዴት ነው? ይሄንን ማወቅ አለብን። አንድ መሆን የምንችለው ሁላችንም የሽርክ ምን ጠላቶች ስንሆን፣ የቢድዓ ጠላቶች ስንሆን እንጂ ግማሻችን ለቢድዓ ተሟጋች፣ እንደገና ለሽርክ ተሟጋች፣ እንደገና ሱናን ተዋጊ፣ ተውሂድን ተዋጊ ሆነ እንዴት አንድ እንሆናለን? ስለዚህ ሁላችንም አንድ አይነት አቋም ይኑረን። ምንድነው እሱ? ሱናን ብቻ እንያዝ፣ ቢድዓን እንተው። የአላህን Subhanahu Wa Ta'ala ብቻ አምላክነት ተቀብለን እናመልክ፣ ከአላህ ውጭ ያለው የሚመለኩት እንተው። የዛኔ አንድ እንሆናለን። ቀላል ነው። ከኛ በፊት የነበሩ ሰዎች አንድ እንደሆኑት ማለት ነው፣ እንደተዋደዱት የፈለገ ከለራችን ዘራችን ቢለያይ ቋንቋን ባንግባባ አንድ ነን፣ በደንብ አድርገን እንዋደዳለን። ስለዚህ አንድነታችንን ከዛ በተጨማሪ ደግሞ እዚሁ ሱረቱ አሉ ኢምራን ላይ ከመጀመሪያ እስከ መጨረሻው እንደው በተለይ ከመቶኛው አንቀጽ ጀምሮ ከ100 እስከ 108 ወይ 109 ድረስ ያለውን የአላህን Subhanahu Wa Ta'ala ወሲያ ያዳመጠ ሰው አሃ እነማን ናቸው ለአንድነት የሚለፉት፣ እነማን ናቸው የሚበታትኑን፣ የዛኔ ይገባል። ገብቷችኋል አይደል? ስለዚህ እኔ አንድነትን እጣራለሁ ያለ ሁሉ አንድነት እየተጣራ አይደለም። እስቲ እንዴት ነው እየሄደበት ያለው መንገድ? ሁላችንም አንድነታችን ያስጨንቅ። አንድ አንሁን የሚል ሰው እኔ እንጃ የለም። ሙስሊም ሆኖ አለ እንዴ? ሙስሊም ሆኖ የሚኖር ይኖራል። አንድ አንሁን የሚል ማለት ግን ቤቱ በኩል ነው አንድ የምንሆነው ነው አሁን ጥያቄው። መፍትሄው እንዴት ይምጣ ነው። ስለዚህ አንድ እሱን ልብ በሉ። መረዳት የፈለገ ሱረቱ አሊ ኢምራን ላይ ይሄን አሁን ያልኳችሁን ከመቶኛው እስከ 107ኛው 109ኛው ድረስ ሄዶ በደንብ አድርጎ ከነትርጉሙ ይረዳ። ጊዜ ስለሌለን እንጂ እናየው ነበር። ሁለተኛ የዕርባድ ኢብኑ ሳሪያን ሐዲስ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ቀጥሎ ይመጣ ሐዲስ አለ። እሱንም መልእክቱን በትክክል ይረዳል። የዛኔ ለአንድነት ማን ነው የሚጨነቀው ደግሞ ይበታትነው ማን ነው የዛኔ ይታወቃል እንጂ ሙናፊቆቹ እንዳሉት لا تفسدوا في الأرض ስትላቸው قالوا إنما نحن مصلحون ይሉ ነበረ። ኧረ እባካችሁ ምድርን አታበላሹ፣ ኧረ እኛ ነን እንደውም ምድርን የምናስተካክለው ከኛ ውጭ ማንም የሚመለከተው የለም ይሄ ጉዳይ ይሉ ነበር። ዛሬም ኧረ ተው ሰው አትበታትኑ ስትላቸው ኧረ እኛ ነን እንደውም አንድ የምናደርገው ይሏል። እኛ ነን ለአንድነት ዳዕዋ የምናደርገው ይሏል። ምን እያሉ አንድነት ልዩነትን እያበረታቱ በርቱ፣ ልዩነታችን ውበታችን ነው በርቱ እያሉ ማለት ነው። ይሄ እንዴት አድርጎ አንድ ያደርገናል? አንድ የሚያደርገን ወደ አንድ መንገድ እንምጣ። ቁርአን ይሁን መመለሻችን፣ ሐዲስ ይሁን መመለሻችን፣ አበቃ። ከዛ ውጭ ያሉትን እንተው ነው መባል ያለበት። ረሱል ሰለላሁ ዐለይሂ ወሰለም ልዩነት ሲፈጠር ነው አደራችሁን ሱናዬን ያሉት እና አላህም ያለን በአላህ ገመድ ላይ ሁላችሁም ተሳሰሩ እንጂ ያለን አንተም የራስህን ገመድ ይዘህ ተንጠልጠል፣ አንተም በራስህ ተሽከርካሪ ሂድ፣ አንተም በእግርህ፣ አንተም አይደለም። واعتصموا بحبل الله جميعا ሁላችሁም አንድ ላይ አላህ Subhanahu Wa Ta'ala እንዳለው ተሳሰሩ ነው። ስለዚህ አሁን ይሄ የቤት ስራችሁ ነው። ሱረቱ አሊ ኢምራን ላይ ቅድም እንዳልኩት يا أيها الذين آمنوا إن تطيعوا ብሎ ይጀምራል አላህ። እናንተ አማኞች ሆይ ብትታዘዙ ከእናንተ ውጭ ያሉትን ሰዎች ከዲናችሁ ይመልሷቸዋል፣ ያከፍሯቸዋል ብሏል። ስለዚህ ተጠንቀቁ ብሎ ከዚህ ነሲሃ ነው የሚጀምረው አላህ። يوم تبيض وجوه وتسود وجوه፣ የቂያማ ቀን ይሄን ሁሉ ታያላችሁ ውጤቱ። ፊት ያበራል፣ ፊት ይጠቁራል። የቂያማ ቀን የአህለ ሱና ወልጀማዓ ፊት ሲያበራ የአህሉል ቢድዓ ወልሀዋ ፊት ደግሞ ይጠቁራል ይላል አብዱላህ ኢብኑ አባስ እና ሌሎችም ሙፈሲሮች ማለት ነው። አያችሁ ለልዩነት ትልቁ ሰበብ ቢድዓ፣ ለአንድነት ትልቁ መሳሪያ ሱና መሆኑን አሁን ከተባልነው ከመጀመሪያው እስከ መጨረሻው ታዩታላችሁ። ሰዎቹ በተለያየንበት ዑዝር እንሰጣጥ ነው የሚሉት አይደል? አላህ ግን ولتكن منكم أمة يدعون إلى الخير ويأمرون بالمعروف ነው የሚለው። የግድ ነው ከእናንተ መካከል أمر بالمعروف نهي عن المنكر የግድ ነው ይላል። እነኚህ ሰዎች ደግሞ በተለያየንበት ዑዝር እንሰጣጥ ሙንከርን ኢንካር ማድረግ አይኑር እያሉ ነው። ስለዚህ ልዩነቱ በደንብ ይገባናል። ይሄንን بحث እናድርገው ማለት ነው። اجتمعوا على الحق ማለት ነው። አላህ واعتصموا بحبل الله جميعا ولا تفرقوا ማለቱ እንዳትለያዩ ማለቱ ማለት ነው። اجتمعوا ተሰባሰቡ፣ على الحق ማለት ነው። በእውነት ላይ ተሰባሰቡ። ولم يتفرقوا عن ምንድነው? اجتمعوا ብሎ አላህ ነው ያዘዛቸው ነው። ولم يتفرقوا عنه ከሱም መነጣጠል የለባቸውም፣ በሱ መበታተን የለባቸውም። ولم يختلفوا فيه በዚህ እውነትም ላይ መቃረንና መጻረር እርስ በራሳቸው የለባቸውም። አላህ Subhanahu Wa Ta'ala ይሄን ያዘዘው ማለት ነው። هؤلاء ወይም ደግሞ አልተለያዩም ነው። እሺ اجتمعوا على الحق እነዚህ ማለት ተሰባሰቡ በሉት ኸበር ይሁን ተሰባሰቡ፣ ሐቅ ላይ ተሰባሰቡ። ولم يتفرقوا عنه ከሐቅም ራሳቸውን አልገነጠሉም፣ ከእውነት አልተገነጠሉም።
ولم يختلفوا فيه በሱም ላይ አልተገጫጩም እርስ በራሳቸው አንዱ ሌላኛውን አልኻለፈም ማለት ነው። هؤلاء هم أهل السنة والجماعة እነዚህ ናቸው አህል ሱና ወልጀማዓዎች ማለት እነዚህ ናቸው። أما ሌሎቹማ الذين فرقوا دينهم وكانوا شيعا እነዛማ ማለት ነው። إن الذين ነው የቁርአን አንቀጹ። إن الذين فرقوا دينهم وكانوا شيعا لست منهم ነው። أما ነገር ግን ልብ በል الذين እነዛ فرقوا دينهم ዲናቸውን የበተኑ እነማን ናቸው? ዲናቸውን የበተኑት ትክክለኛ የያዙ የተባሉትን መንገድ ጥለው የሄዱት ማለት ነው። በቃ ሌላ አይደለም። ዲናቸውን የበተኑ ማለት ተውሂድ የሚያስተምሩ ወይም ሱና ያዙ የሚሉ ሳይሆን ተውሂድና ሱናውን ጥለው የሄዱት ዲናቸውን በትነውታል። ጥለው ሄዷ። ያዙ የተባሉትማ ያዙ እንደተባሉት ይዘው ከቆዩ አንድነትን ጠብቀዋል ማለት ነው። ጥለው የሄዱት ማለት ነው። أما الذين فرقوا دينهم وكانوا شيعا አላህ ያላቸው እነዛ የበተኑ ዲናቸውን وكانوا የሆኑም شيعا ቡድን ቡድን የሆኑ ማለት ነው። ቡድን ቡድን፣ ፓርቲ ፓርቲ፣ የራሳቸው ቡድን የራሳቸው ቡድን የራሳቸው ህዝብ የራሳቸው group ያበጁማ አላህ በራሳቸው መንገድ ሄደው ማለት ነው። እኛ እንደዚህ ነን፣ የኛ መንገድ ይሄ ነው። ከዚህ ጠሪቃ ውጪ፣ ከዚህ መስመር ውጪ፣ ከዚህ አዳቦች ውጪ፣ ከነዚህ ኡሱሎች ውጪ፣ ከኛ ሸኽ ውጪ፣ ከዚህ መዝሀባችን ውጪ ብለው የራሳቸውን መንገድ ፈጥረውማ የሚሄዱት አላህ فالله جل وعلا يقول አላህ Subhanahu Wa Ta'ala ይላል ለነብዩ لنبيه صلى الله عليه وسلم ለነብዩ እንዲህ አላቸው፣ እንዳትከፋ እነሱ ዲኑን ጥለው ስለሄዱና ተበታተንን፣ ስለዚህ አንድ እንድንሆን እኔም እንደነሱን አቋም ሊያዝ እንዳትል። ልብ በል አንተ አቋምን ይዛል አይደል? የተወሰኑ ሰዎች አቋምን ትክክለኛውን መንገድ ጥለው ጥለው እየሄዱ ብዙ ጀማዓ ሆነ። ስለዚህ የነሱ ጉዳይ አለ አላህ ለነብዩ ሰለላሁ ዐለይሂ ወሰለም ለዲኑ ኃላፊ ማለት ነው። ምን አላቸው? لست منهم አንተ ከነሱ አይደለህም፣ وأنت بريء منهم ማለት ነው ይላሉ። አንተ ከነሱ የጸዳህ ነህ፣ አትጠየቅም ለዚህ ልዩነት። لست منهم አንተ ከነሱ አይደለህም፣ في شيء በምንም ከነሱ አይደለም። እነሱ ዲናቸውን ጥለው ሄደዋል። አንተ ዲንህን ያዝ፣ አጥብቀህ ያዝ። ልብ በል አንዳንድ ሰዎች ይሄንንም ቀልብሰው ነው የሚፈስሩት። ምን ይላሉ? አንተ ከነሱ ምንም አይደለም፣ ማንንም አትያዝ። ስለዚህ ምን በል፣ እኔ ከሁላችሁም ነው አቋሜ ምንድን ነኝ? መካከለኛ ነኝ በል። شوف ይሄንን የሚሉ እኛ ከተማ ላይ ያሉ ሰዎች አሉ። ሌላ ቦታ ተውና ማለት ነው። لست منهم ይሄን ሲደጋግም ትሰማዋለህ። እንደውም الذين فرقوا دينهم وكانوا شيعا لست منهم ተብሏል። ስለዚህ እኔ ምንም ኢኽዋንም አይደለሁም፣ ሰለፊይም አይደለሁም፣ ተብሊግም አይደለሁም። እሺ ምንድነህ? ምንም አይደለሁም። እንደዛ ነው እንዴ? አላህ Subhanahu Wa Ta'ala የቁርአን አንቀጹ ላይ የፈለገባቸው ነብዩን ሰለላሁ ዐለይሂ ወሰለም እስቲ ከኋላም ቀጥለህ እንደገና አንብበው። እኔ ሐቅ ላይ ተመርቻለሁ፣ ይሄን መንገድ ነው የሚይዘው፣ አለቅም ብለህ እስከ መጨረሻው ነው። አላህ Subhanahu Wa Ta'ala እስከ መጨረሻው የሰዎችን ማንነት ይናገራል አይደል? መልካም ስራ የሰራ ይመነዳል፣ መጥፎ የሰራ ደግሞ ዋጋውን ያገኛታል። ስለዚህ አንተ ከነሱ አይደለህም ማለት አንተ በሪኡ ሚንሁም ከነሱ ተጠያቂ አይደለህም ለፈጠሩት ልዩነት ማለት ነው። ገብቷችኋል አይደል? እንጂ አንተም የራስን አቋም ያዝ ማለት አይደለም። አንተ እነዚህ ሰዎች ለሚፈጥሩት ልዩነት ተጠያቂ አይደለህም። ዲንህን ያዝ ብቻ አንተ። لست منهم إنما أمرهم إلى الله የነሱ ጉዳይ ወደ አላህ ነው የሚመለሰው። ተውበት ካረጉ ጥሩ፣ ካልተመለሱ ግን ይቀጣቸዋል። ثم ينبئهم بما كانوا يفعلون ይነግራቸዋል። ከዛም ሲሰሩት በነበረው ይሄን ይሄን ሰርታችኋል ብሎ ዋጋቸውን ይሰጣቸዋል። ለዛ ነው አላህ ቅድም ባልነው አንቀጽ ውስጥ መጨረሻ ላይ የቂያማ ቀን ታያላችሁ ዋጋችሁን ስታገኝ يوم تبيض وجوه وتسود وجوه ውጤቱን ታያላችሁ። የቂያማ ቀን ፊት ያበራል፣ የተወሰኑ ፊቶች ሲያበሩ ሌሎች ደግሞ ይጠቁራሉ ብሏል። የሚጠቁሩት አለ አብደላህ ኢብኑ አባስ የዚህ ኡማ ተርጓሚ ማለት ነው። አህሉ ሱና ወልጀማዓ ፊታቸው ሲያበራ፣ አህሉል ቢድዓ ወልሀዋ ደግሞ ፊታቸው ይጠቁራል አለ። ይሄ ነው የተፈለገበት። እንደውም ከዚህ ጋር ይላሉ ኢማሙ አህመድ ሐዲስ ያመጣሉ። ነብዩ ሰለላሁ ዐለይሂ ወሰለም እቺ ኡማ ወደ 73 ቦታ እንደምትከፋፈል የሚጠቁመውን ሐዲስ የሚያመጡት እዚህ ተፍሲር ላይ ነው። ተመልከቱ ኢብኑ ከሲርን ከፈለጋችሁ። ስለዚህ የልዩነቱ ተጠያቂዎች የቢድዓ ሰዎች ናቸው። ከልዩነቱ ተጠያቂነት ነፃ የሚወጡት ሱና ያዙ ሰዎች ናቸው። ሁሉም አይጠየቅም። ሁሉም ላይ አይደለም ጣታችንን የምንቀስረው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ቀጥሎ የሚመጣ ሐዲስ አለ። ሐዲሱ ላይ ምናልባት ሳንደርስበት አዛን ቢባል ልዩነት ባያችሁ ጊዜ አደራችሁን ሱናዬን ያዙ፣ ሱናዬን አጥብቃችሁ ያዙ፣ ቢድዓን ደግሞ ተጠንቀቁ አሉ። ለምን? ለልዩነት ተጠያቂዎቹ ቢድዓ የሚያመጡ ሰዎች ናቸው። ሱናን አጥብቆ የሚይዝ ሰው አንድነትን ይዟል ማለት ነው። ይሄን ነው መያዝ ያለብን። ሱና የያዘ ሰው ለተፈጠረ ልዩነት ተጠያቂ አይደለም። ለሚፈጠረው መበጣበጥም ይሁን መለያየት ተጠያቂዎቹ አዳዲስ የቢድዓ ስራ ያመጡ ሰዎች ናቸው። እነሱንም ተባባሪዎች ናቸው። እነሱንም አሞጋጋሾች ናቸው። ይጠየቃሉ ለልዩነቱ። የፈለጉ አንድነትን እየሰበክን ነው ቢሉም ማለት ነው። ለአንድነት ታግለናል ቢሉም ለተፈጠረው ልዩነት ተጠያቂዎቹ አንድም የቢድዓ ሰዎች ናቸው፣ ሁለትም ይህንን የሚያበረታቱ ናቸው። ባይሰሩ ለነሱ ጠበቃ የቆሙ ሰዎች ናቸው። ከዚህ ደግሞ ነፃዎቹ እነማን ናቸው? የሱና ሰዎች። ስለዚህ ተጠያቂ ላለመሆን ሱናን አጥብቀህ ያዝ ነው። አላህ Subhanahu Wa Ta'ala አትለያዩ ብሏል። አንድነትን አጥብቀህ ይዘሃል ነው። لزوم الجماعة ዋጅብ ነው። وذلك أن السنة والجماعة أحكما ማለት ያለው ይሄን ነው። ሱናና ጀማዓ ሁሉን ነገር አጥብቀው አጠቃለው ይዘዋል ማለት أي أتقنا አጠናክረው ይዘዋል ማለት ነው። فالإحكام معناه إحكام ማለት ትርጉሙ أحكم ስንል ትርጉሙ ማዕናው ምንድነው? الإتقان ነው፣ አጠናክሮ መያዝ ማለት ነው። በደንብ አድርጎ ዲኑን ሁሉ ይዘዋል ማለት ነው። ምንና ምን? ሱናና ጀማዓ ሁሉ ዲኑን ጠቅልለው ይዘዋል እያለ ነው። أتقنا أمر الدين كله አሁንም አስተካክሉት። أتقنا አጠናክረው ይዘዋል። أمر الدين የዲኑን ጉዳይ كله ሁለመናውን የዲኑን ጉዳይ አጥብቀው አጠናክረው ይዘዋል። فالدين ዲናችን አያችሁ كله ሁለመናው محصور የተጠቃለለ ነው፣ የተጠቃለለ ነው። ዲናችን ሁለመናው የተጠቃለለ ነው። በምን? في السنة والجماعة በሱናና በጀማዓ ላይ ዲናችን ሁለመናው ተጠቃሎ ተይዟል። ሱናን ከያዝክና እዚህ ሱና ላይ አንድ ከሆንክ ዲን ሁሉ ይዛል ማለት ነው። ሱና ማለት ኢስላም ስለሆነ በዛ ላይ አንድ ሆኖ መሞት ነው። والجماعة كما قال صلى الله عليه وسلم ነብዩ صلى الله عليه وسلم እንዳሉት ይሄ ነው አንዱ ሐዲሱ ያልኳችሁ የኢርባድ ብን ሳሪያ ሐዲስ ምን አሉ? فإنه من يعش منكم አሉ። ነገሩ እኮ ከናንተ ወደፊት የሚኖር አሉ። من يعش منكم ከናንተ ወደፊት የሚኖር አሉ ሰሃቦችን ሲያናግሯቸው فسيرى በእርግጥ ይመለከታል አሉ اختلافا ልዩነትን كثيرا ለዛውም ብዙ ብዙ ልዩነትን ግጭትን ይመለከታል አሉ። የዚህን ጊዜ فعليكم بسنتي አያችሁ አደራችሁን በሱና ያሉ ምን ማለት ነው? አደራችሁን ኢስላምን ማለት ነው አይደል? የነብዩ ሱና አይደለም እንደ ኢስላም ማለት ነብዩ ሌላ ፈለግ አላቸው ከኢስላም ውጪ የላቸውም። ይሄ ነው ዛሬ አህለ ሱና ስትል ሌላ ነገር እንዳታስብ። አህለ ሱና ማለት ይሄው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው አደራ ስላሉ ነው። ሱናዬን አደራችሁን ስላሉ ይሄን ሱና በትክክል የያዘ ሰው ትክክለኛውን እስልምና የያዘ ወስያውን ተቀብሏል ማለት ነው። ልዩነት ይፈጠራል ብለው ምን አዘዙን? ልዩነት ይፈጠራል አሉ አይደል? ከዛ አደራ ያሉን በምንድን ነው? በሱና አይደል? ምን ማለት ነው? ሱናን መያዝ ማለት ለልዩነቱ መድኃኒት ነው ማለት ነው አይደል? ነው አይደለም? ቀጥሎ እንደውም ሐዲሱ አላለቀም። እዚህ ላይ ምንድነው የሚለው? عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ ነው የሚለው። አጥብቃችሁ ያዙ የኔንም የኹለፋዎቼንም ሱና በጥርሳችሁ በኋላ ጥርሳችሁ ነክሳችሁ ያዙ ይሉና وإياكم ومحدثات الأمور ይላሉ። ተጠንቀቁ ደግሞ ቢድዓን አሉ። አያችሁ እዚህ ላይ ምን ትረዳላችሁ? ለልዩነቱ ሰበቡ ምንድነው ማለት ነው? ቢድዓ ነው ማለት ነው አይደል? አዳዲስ ነገሮችን ተጠንቀቅ። ምን አለበት እነከሌ ሰርተውታል አይሰራም። ቁርአንና ሐዲስ ላይ አለ የለም፣ ሱና ነው ከዚህ በፊት አለ የለም። ነገ አላህ ፊት የምትቆመው ብቻህን ነህ። ከነከሌ ጋር ከነከሌ ጀማዓ ጋር አይደለም። ስለዚህ ይሄ ከሌለ ለነፍስህ ስትል እርግፍ አድርገህ ተወው። የማንን ወስያ? የረሱልን ሰለላሁ ዐለይሂ ወሰለም አደራ ተቀበል። እኛ ስላልን ሳይሆን ከኛ አፍ ስለወጣ ሳይሆን የነብዩ አደራ ነው። ይሄ አደራችሁን ሱናዬን አሉ አጥብቃችሁ ያዙ አሉ። መንታፊዎች ብዙ ስለሆኑ ቢድዓን ደግሞ ተጠንቀቁ አሉ። ምክንያቱም ቢድዓ የልዩነት አንደኛ ሰበብ ነው። عليكم وعلي وإياكم ومحدثات الأمور وإن كل محدثة بدعة وكل بدعة ضلالة። ሁሉም ቢድዓ ደግሞ ጥመት ነው። ሰዎች ጥሩ ነው ቢድዓ ነው ቢሉህም ሁሉም ቢድዓ ጥመት ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ስለዚህ ከዚህ ሐዲስ ላይ ምን ተረዳን? ሶስት ነጥብ ዋና ዋና። አንደኛ ልዩነት ይፈጠራል። በቃ ወደድክም ጠላህም። አይ ልዩነት የለም የሚል ሰው ይሄን ሐዲስ እያስተባበለ ነው። አንድ አረ ይፈጠራል ያሉት ውሸታቸውን ነው ማለት ነው። ይዋሻሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዛውም ፈሰየራ በእርግጠኝነት ያል ያሉት በእርግጠኝነት ማይቀር ጉዳይ ነው። ሐዲሱ ብቻ ሳይሆን አይናችን እያየ አይደል እንዴ? ነው አይደለም? እንደዛ ልዩነት የለም። ልዩነት ባይኖር እኛ መስጂድ ውስጥ አንቀራም ነበር። ለምንድነው ማንቀራው መስጂድ ውስጥ? ገብቷችኋል አይደል? ስለዚህ ልዩነት አለ የታወቀ ምንም ፀሐይ የሞቀው ማለት ነው ሀገር ያወቀው ጉዳይ። ስለዚህ አሁን ማድረግ ያለብህ አንተ የለም የለም ብለህ እንደው ራስን ከምታታልል ሐቁ ማን ጋር ያለው ብለህ ተመራህ ሐቅን አግኝተን ወደ አላህ Subhanahu ለመገናኘት ነው መሞከር ያለብን እንጂ አያገባኝም እኔ ምን አገባኝ ምትል ከሆነ ምንም አያገባህም። ለራስህ ግን ያገባሃል አይደል? ነፍስህን እኮ ማዳን አለብህ። እኔ አያገባኝም እኔ ስለ ምንም ነገር ስለማያገባኝ በቃ እኖራለሁ ብትል አይሰራም። አንተም ቀብር ትገባለህ፣ ሁሉም ቀብር ይገባል። ነገም ቂያማ አብረን ነው የምንቆመው። ስለዚህ የሚያሳስበን ነጥብ ይሄ ነው። ልዩነት አለ።
ለልዩነቱ ደግሞ አንዱ ነጥብ ይሄ ነው። አንደኛው ልዩነት አለ፣ ማይቀር ጉዳይ ነው። በቃ አላህ Subhanahu Wa Ta'ala ማይቀር ጉዳይ አድርጎታል። አላህ ቀደረው፣ በቃ ቀደረው። ሁለተኛ ለልዩነቱ ተጠያቂ ምንድን ለልዩነቱ መድኃኒቱ ተነግሮናል አይደል? እዚህ ሐዲስ ውስጥ ሱናን አጥብቆ መያዝ ከተጠያቂነት ያድናል። ሶስተኛው ነጥብ ለዚህ ልዩነት ተጠያቂዎቹ ሁሉም ሰዎች አይደሉም። እነማን ናቸው? የቢድዓ ሰዎች ለልዩነታችን ዋነኛ ተጠያቂዎች ናቸው። ስለዚህ አንድነታችንን የሚፈልጉ ከሆነ ቢድዓቸውን እርግፍ አድርገው ይተው እንጂ እኛ አንድ በሆንበት ነገር ተጣልተናል እንዴ? ቂብላ አንድ ዞረን እየሰገድን ነው፣ በሱ ጸባለን። ለምን አንድ ላይ ነው የምንሰግደው አይደል? በዛ ጉዳይ ስላልተጣላን ማለት ነው። አዲስ ነገር ግን ሲያመጡ መውሊድ ሲያመጣ አንስማማም ትላለህ። ለምን አዲስ ነው? በቃ አይደል? አዲሱን ነገር ድሮ ቁርአን ላይ ሐዲስ ላይ የሌለውን ሰውየው አይሰራም፣ ያኛው ደግሞ ይሰራል። ምን ነው ስትለው ምን አለበት ይላል። አይ አይደለም አልሰራም፣ ቁርአንና ሐዲስ ላይ ወይም የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች አስተምሮ ላይ የሌለን ጉዳይ አልቀበልም ያለው ሰው ለብቻው ይቀራል። እሰራለሁ ያለው ሰው ለብቻው ይሆናል። ልዩነት ተፈጠረ ማለት አይደል? ይሄ ነው። ግማሹ ግማሹን እስኪደበድብ፣ ግማሹ ግማሹን እስኪያሳስር፣ እስኪጠላ ድረስ፣ እስኪረግም ድረስ ልዩነት ተፈጠረ፣ እስኪረጋገሙ ድረስ። ሙስሊሞች እርስ በራሳቸው ዱዓ ነበር የሚደራረጉት፣ የሚረጋገሙበት፣ ሰይፍ የተማዘዙበት፣ አንዱ አንዱን የሚያርድበት ምክንያት ቢድዓ ነው። ሙስሊም ሙስሊምን የሚያርድበት ምክንያት መነሻው ቢድዓ ነው። ስለዚህ ቢድዓን በጋራ ነው መጥላት ያለብን፣ የጋራ ጠላታችን ነው ቢድዓ እንጂ የተወሰኑ ሰዎች ወዳጅ የተወሰኑ ሙስሊሞች ደግሞ ብቻ የሚጠሉት መሆን የለበትም። ሁላችንም ልንጠየፈው ከጎናችን ከዚህ እርግፍ አድርገን ቢድዓን ካስወጣን ሁላችንም ሱና ላይ ከሆንን ወላሂ እጅግ በጣም ያማረ አንድነት ይኖረናል። የምር አንድነት ሐቂቃ የሐቂቃ ትክክለኛ ውዴታ መሃላችን ይኖራል። ስለዚህ እሱን ጠላታችን አሽቀንጥሮ መጣል ነው፣ መጥላት ነው፣ መጠየፍ ነው። ከሱ ተቃራኒ ጎን ነው መቆም ያለብን ማለት ነው። ስለዚህ ይሄ ነው ነብዩ ሰለላሁ ዐለይሂ ወሰለም አደራችሁን ያሉት። ላ ይቃም ተብሏል ላ የቂ፣ ስለዚህ የሚጠብቅ የለም ሚን ሸር هذا الاختلاف ከዚህ اختلاف ሸር አደጋ የሚጠብቅ የለም ኢላ ተመስኩ አጥብቆ መያዝ ብቻና ብቻ እንጂ ቢሱነቲ الرسول صلى الله عليه وسلم በነብዩ ሰለላሁ ዐለይሂ ወሰለም ፈለግ አጥብቆ መያዝ ብቻና ብቻ እንጂ ሌላ መጠበቂያ የለም። ላ የቂ ጠባቂ የለም ማለት ነው። ወህየ ማ ካነ ዐለይሂ الرسول صلى الله عليه وسلم እሷ ማለት ሰሃቦች ያሉበት ነብዩ ሰለላሁ ዐለይሂ ወሰለም ያሉበትና ወአስሐቡሁ ሰሃቦቻቸው ያሉበት ነው። ፊል አቂደቲ በአቂዳ ጉዳይ ልብ በል፣ ወልዒባደቲ በኢባዳ ጉዳይ በአምልኮ ጉዳይ፣ ወልሙአመላቲ አጠቃላይ በማህበራዊ ኑሮ ማለት ነው። እርስ በርስ ባለ ግንኙነት ሙአመላ ይባላል። አጠቃላይ ማህበራዊ ኑሮችን፣ ግብይታችን፣ አኗኗራችን፣ አሟሟታችን፣ አሰራረጋችን ሁሉ ማለት ነው። ሙአመላችን ላይ ሁሉ የነብዩን ሰሃቦችና የነብዩን መንገድ ስንከተል፣ ወልአኽላቂ በስነ ምግባርም انتبهوا ወንድሞቼ፣ ዲን ማለት የነብዩ ሱና ማለት አቂዳ ብቻ አይደለም። የነብዩ ሱና ማለት ዒባዳም ነው። ነብዩ ሰለላሁ ዐለይሂ ወሰለም ዓቢድ ነበሩ። በተቻለን መጠን ዓቢድ ለመሆን መሞከር አለብን። ዛኪር ነበሩ፣ መዘከር አለብን እንጂ አቂዳ ላይ ጎበዝ ነን የሆኑ ሰዎች ላይ ረድ ማድረግ እንችላለን። ከዛ ውጪ አኽላቅ የለ ዜሮ፣ ዒባዳ የለ ዜሮ፣ አዝካር የለ የለም፣ ሱና ጾም የለ፣ ሱና ሰላት የለ። እንደዛ አይነት መሆን የለብንም። በቃ ሰገድን፣ ሌላውም ሰው ማንኛውም ሙስሊም የሆነ ሰው ሊያደርገው የሚገባውን መረጃ ያላቸውን ተግባራቶች ማጥላላት የለብንም። ወለው ፈዐለሁ አህሉል ቢድዓ የቢድዓ ሰዎች በጣም ተጥቢቅ ያደረጉት ጉዳይ እንኳን ቢሆን አንዳንዴ እነሱ የሚዘወትሩበት ነገር ከሆነ እኛ ልንተው እንጠየፈዋለን። ከነሱ ጋር መመሳሰል ነው ብለን ማለት አረ መመሳሰል የሚባል የምትመሳሰለው ከረሱል ሰለላሁ ዐለይሂ ወሰለም ጋር አረ እንዴ። ስለዚህ እኔ አጠቃላያችን ነው ምን መሆን ያለበት ሱኒ መሆን ያለብን አጠቃላይ በአቅማችን ልክ ማለት ነው። እንደ አቅማችን ሁሉም ላይ ጥሩ መሆን አለብን ኢንሻአላሁ ተዓላ። ወልአኽላቅ አኽላቃችን ላይ፣ ወልአዳብ ስነ ስርዓታችን ላይ እሳቸውን ስንከተል ብቻ ነው ምንድነው ወሁሙል ፊርቀቱ ናጂየቱ እነኚህ ናቸው ነጃ የሚድኑ ፊርቃዎች የሚድኑ ቡድኖች ማለት እነዚህ ናቸው። ፊርቀቱ ናጂያ የሚባሉት ሚን በይኒ 73 ፊርቀተን ከ73ቱ ፊርቃዎች መካከል ነጃ የሚወጡት እነዚህ ናቸው። ኩሉሃ ፊናሪ ሁላቸውም የእሳት ናቸው። ከ73ቱ ሁሉም የእሳት ነው ኢላ ዋሂደተን አንዷ ስትቀር። ይሄ ነፊና ኢስባት አገላለጽ በጣም አትቀን ነው። የተሰገደ ነው። መብራት የለም እስካሁን አይቆዩም ነበር። እሺ እንይዝ ለማንኛውም ሱብሃነከላሁመ ቢሐምዲከ አስተግፊሩከ ወአቱቡ ኢለይክ።